عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم كان ዓብደላህ ብን ዓባስ ባወሩት ሐዲስ፣ አባትም ልጅም ሰሓባ ናቸው። ረዲየላሁ ዐንሁማ ሁለቱንም አላህ ይውደዳቸውና፣ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነ ወተዓላ መልእክተኛ ካነ ነበሩ፣ የቁሉ ይሉ ነበረ፣ ዒንደ ልከርቢ በጭንቅ ሰዓት፣ በመከራ ሰዓት፣ ጭንቅ ጥብብ በሚላቸው ሰዓት እንዲህ ብለው ይሉ ነበር። ላኢላሃ ኢለላሁ ልዓዚሙ ልሐሊም። ላኢላሃ ሚመለክ የለም፣ ሚገዙት፣ ሚፈሩት፣ ሚከጅሉት፣ ሚመኩበት፣ ሚያፈቅሩት፣ ሚታዘዙት፣ ድረስልኝ አድነኝ ብለው የሚሉት የለም፣ ኢለላህ ከአንድ አላህ በስተቀር፣ አልዓዚም ሐያል የሆነው አላህ፣ አልሐሊም ቻይ፣ ሩህሩህ፣ አዛኝ፣ ታጋሽ የሆነው አላህ። ላኢላሃ ኢለላህ ከአንድ አላህ በስተቀር በእውነት የሚያመልኩት ማንም ምንም የለም። ረቡል ዓርሽ ልዓዚም ይህ አላህ ስብሓነሁ ወተዓላ ሀያል ታላቅ የሆነው ትልቅ የሆነው የዓርሽ ጌታ ፈጣሪ የሆነ ነው አላህ። ላኢላሃ ኢለላህ ከአንድ አላህ በስተቀር በእውነት የሚያመልኩት ማንም ምንም የለም። ረቡ ሰማዋት የሰማያት ሁሉ ጌታ ፈጣሪ አስተዳዳሪ የሆነው አላህ፣ ወረቡል አርድ የሰባት ምድራት ምድርም ፈጣሪ አስተዳዳሪ ተቆጣጣሪ የሆነው አላህ፣ ወረቡል ዓርሺ የዓርሽም በጣም ግዙፍ የሆነው ፍጡር የዓርሽም ጌታ የሆነው አላህ፣ አልከሪም ቸርና ለጋሽ የሆነው አላህ ስብሓነሁ ወተዓላ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህን ዱዓ ያዘወትሩ ነበረ። በተለይ ጭንቅና መከራ የሆነ ውስብስብ የሆነ ጉዳይ ሲገጥማቸው። ወንድሞች እህቶች፣ ከዚህ ሐዲስ የምንረዳው ብዙ ነጥቦች አሉ። ይህን ሐዲስ ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ ከምንማራቸው ሰፊ ትምህርቶች ውስጥ አንደኛው ዱዓዎች አይነት አይነት እንዳላቸው፣ ሁሉም አይነት ዱዓ ለሁሉም ጊዜ የሚሆን ቢሆንም ግን ቦታ ቦታ ያለው ዱዓ፣ በጭንቅና በመከራ ሰዓት የሚደረግ ዱዓ፣ በሌላ ጊዜ የሚደረግ ዱዓ፣ እንደዚህ የተለያዩ ዱዓዎች እንዳሉ የሚጠቅም ነው። ይህ ዱዓ ስም አለው። ዱዓኡል ከርብ ይባላል። ዱዓው አልከርብ የጭንቅ የመከራ ዱዓ ይባላል። ማለት ይሄ መክፈቻ ነው። አሁን እዚህ ጋር በዚህ ሐዲስ የተማርነው ዱዓ መክፈቻ ነው። ወደ አላህ መቅረቢያ ነው። አላህን መማፀኛ ነው። ከዛ በኋላ ይሄን ካልን በኋላ የገጠመን ሐጃ እናነሳለን። ያ ረቢ አላህ ይህን ሐጃዬን፣ ይህን ጉዳይን፣ ይህን ነገር አሳካልኝ፣ ከዚህ ነገር ጠብቀኝ፣ ይህን ነገር አንሳልኝ፣ ይህን ነገር ስጠኝ እያልን ዱዓ እናደርጋለን። ግን መክፈቻችን ይህ መሆን አለበት ነው። ሱብሓነላህ። ይህ ዱዓ ለተቸገርንበትና ለተጠበብንበት ጉዳይ እንደ መግቢያ ይህ ነገር ይህ አሁን እዚህ ጋር የተጠቀሰው ዱዓ መቅረቡ በጣም አጂብ ትላላችሁ። አንደኛው እኛን ትክክለኛ የአላህ ባሪያ የሚያደርግ ነው። ለአላህ ሙሉ በሙሉ እጅ ሳንሰጥ ወደ አላህ ሳንመለስ ከአላህ ብቻ መፈለግ አግባብ አይደለም። ቀድመን ተውሂዳችን መጠናከር አለበት። ከሽርክ ነፃ መሆን አለብን። ላኢላሃ ኢለላሁ አልዓዚሙ አልሐሊም። ይህ በጣም የተውሂድ ቃል ነው። እኔ ከሽርክ የለብኝም፣ ከሽርክ የጸዳው የጠራሁኝ ነኝ፣ አንተ ሊያጋሩብህ ሊያሻርኩብህ ማይገባህ የሆንክ ጌታ ነህ ብለን ተውሂድ ላይ እቅራር እናደርጋለን። ከዛ ቀጥለው የአላህ ስብሐነ ወተዓላ ሐያልነት፣ የአላህን የመፍጠር ችሎታው ብቃቱ፣ የማስተዳደር ችሎታው ብቃቱን እንጠቅስና ከዛ ወደ ሐጃችን እንገባለን። ምን ማለት ነው? ማለት ደግሞ የኔን ጉዳይ መፈጸም መተግበር፣ የኔን ጉዳይ ማሳካት ላንተ ሚሳንህ አይደለም። ለምን ዓርሽን ሁለቴ ነው የደገመው እዚህ ዱዓ ላይ። ግዙፍ የሆነ ፍጡር ነው ዓርሽ ማለት። ዓርሽን የፈጠርክ የምታስተዳድር፣ ሰማይ ምድርን የፈጠርክ የምታስተዳድር የሆንክ ጌታ የኔን ሐጃ መፈጸም የኔን ጉዳይ መተግበር በፍጹም ሚሳንህ አይደለም። በመሆኑም እርግጠኛ ነኝ፣ የቂን አለኝ ነው። በቃ ይህ አይነት ችሎታ ያለህ ጌታ ስለሆነ እየለመንኩኝ ያለሁት በጣም እርግጠኛ ነኝ፣ የቂን አለኝ ጉዳይ እንደምትፈጽምልኝ የሚልና በአላህ ላይ የቂን እንዲኖረን መልእክት የሚያስተላልፍም ነው። ምክንያቱም ብቃት ያለውን አላህ ጌታ ስትለምን እንደሚሳካልህ እርግጠኛ ሆነ መለመን አለብህን የሚለውን መልእክት በውስጡ ያስተላልፋል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አላህን ስትለምኑት ዱዓችሁን እንደሚያሳካላችሁ ወአንቱም ሙቂኑን እርግጠኛ የቂን በየቂን ላይ ሆናችሁ ነው አላህ መለመን ያለባችሁ የሚል ሐዲስም ስላለ የቂናችንን የሚገልጽም ጭምር ነው ዱዓ ውስጡ ላይ ያለው መልእክት ማለት ነው። ኢንሻአላህ ተዓላ ውድ ወንድሞች እህቶች፣ የተለያየ ሐጃ አለብን፣ የተለያየ ጉዳይ አለብን፣ የተለያዩ የሚያስጨናንቁ ነገሮች አሉብን። ዝም ብለን ያ ረቢ አላህ ብንልም አላህ ይሰማል። ባይበልጥ ግን ዱዓችን መቅቡል እንዲሆን ይህ ዱዓኡል ከርብ የሚለን ዱዓ ሐፍዘን ሸምድደን ስንጨነቅ ጠብብ ጭንቅ ሲለን ይህን ዱዓ መግቢያ አድርገን ከዛ በላይ ራሳችን ሐጃ ብንጠቅስ አንድ የነቢዩ ሱና ሐይ ያደርገናል። ሁለተኛው ዱዓችን ላይ በተመስጦ ወደ አላህ እንድንቃረብ ያስደርገናል። በሶስተኛ ደረጃ ደግሞ አላህ እንዲህ ተማጽነን ለምነነው አላህ ሐጃችን ይቀበለናል ማለት ነው። በሰማነው ምስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።